በስነ ስርዓት አውሪ። እንድትነኪው እንድትቆጪ ምናምን አልፈልግም።
እሺ አንዴ ዞር በይልኝ።
እኔ በስነ ስርዓት እኮ በስርዓት አውሪው። እንዲህ እየገፈተርሽው ምናምን ምናምን አይደለም።
ልቀቂኝ በእናትሽ እስኪ ወደዛ ልቀቂኝ።
እንዳትነኪው።
አንተ እስኪ አናግረኝ።
ፍቅር እንዳትነኪ። ፍቅር በቃ አታናግሪኝ አለ እኮ።
እንዴ እንዴት ነው የሚያደርግህ?
አታናግሪኝ አለ።
እንዳትነኪኝ።
በቃ እንዳትነኪኝ አለ እኮ።
እሺ አናግረኝ።
ክብርሽ ነው እኮ አታናግሪኝ አለ። በቃ አይፈልግም።
አላናግርም።
የምርህን?
አይፈልግም በቃ።
ሴቷ ነብር እኮ ብያታለሁ። የኛ ልጅ ሴቷ ነብር ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ እንደተለመደው የደወል ምልክቷን በመጫን ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ እንግዲህ በትናንትናው ምሽት የተለቀቀልን ቪዲዮ አይታችኋል፣ በፉፉ ቤት ማለት ነው። በነገራችን ላይ ማለት ነው እኛ ቤት እንደዚህ ነው። አያችሁ፣ የዛገ ያዛገ የተዛዛገ prank የለም። በቃ እጥር ምጥን ቁጭት ያለ ነገር ነው የምንሰራው። ገባችሁ? በቃ እንደዚህ ነው ከተሰራ ወይ አንድ ክፍል ወይ ሁለት ክፍል፣ ረዘመ ከተባለ ሶስት ክፍል፣ በቃ ከዚህ በላይ አያስፈልግም። የዚህ ውሸታችሁን ይዛችሁ እዛው ተቀመጡልን። ከእድሜ ልክ ከልጅነት እስከ እውቀት ድረስ ውሸት ይደብራል የምር። ለማንኛውም ግን እኔ ልዕልቷን እስኪ እዩዋት፣ ፋንዲሻ family ዎች እስኪ እዩዋት። ነብር የአባቷ ልጅ እኮ ናት፣ ነብር ጀግና ማለት ነው። ለማንኛውም ማለት ነው ፉፉ፣ እኔ እኮ የገረመኝ የፉፉ ነገር ነው እየተቅለሰለሰ እናትዬ እያለ እሱም ብሎ prank አድራጊ ማለት ነው። ግን ከምርም ተንጨርጭራም ግን ትዕግስቷን ሳላደንቅላት አላልፍም። ትዕግስት በሉ አንድ፣ ሁለተኛ ደግሞ በቃ እንደ ሌሎች ሴቶች አትነፋረቅም። የኛ ልጅ ቆፍጠን ነው። ከሄደ ሄደ ነው፣ ከወሰነች ወሰነች ነው። ወደ ኋላ መመለስ የሚባል ነገር አታውቅም ማለት ነው። በነገራችን ላይ ልጅቷን እኔ ወድጃታለሁ። ፋንዲሻ family ዎች እናንተም ውደዷት። ማለት መጥፎ ነገር አላደረገችም። የተሰጣትን character በክፍል አንድ ብቻ ነው የተወጣችው። በቃ ስለዚህ ግዴታዋን ተወጥታለች። መቀጣት ካለበት ፉፉ ነው መቀጣት ያለበት ማለት ነው። ልጅቷ ግን ሁሌ አብራቸው ትስራ የምትሉ እስኪ እንደኔ ማለት ነው። እኔ አብራቸው ብትሰራ ደስ ይለኛል። ምክንያቱም በጣም ቻናላቸው እየሰሩበት አይደለም። ከሌላ ሰው ቢቀይጡ አሪፍ ነው። ግን ደግሞ እንደዚህ በጣም አስጠሊ እንደንትና ሳይሆን እንደዛ ሰፈር ሳይሆን ብቻ በቃ ተሳስቦ የሚሰራ የሚቋጭ ምናምን እንደዚህ በአንድ ቀን prank የሚያልቅ ነገር ቢሰሩ ደስ ይለኛል። በተለይ አዲስ አበባ ላይ ያው ግዴታ ሁለቱ ብቻ ሲሆን ሰው ጓጉቶ አያይም። ገባችሁ? በዩቲዩብ ላይ ደግሞ ህብረት ግድ ነው። በህብረት መስራት በጣም ወሳኝ ነገር ነው። ግን ደግሞ በህብረት ሲሰራ ትዳርን፣ ህይወትን የሚረብሽ የሚበጠብጥ ነገር ሳይሆን ባያስተምር እንኳን የሚያዝናና ነገር ቢሰሩ ደስ ይላል። እና አሁን ደግሞ አዲስ አበባ ስለገቡ በጣም ሰው የማግኘት እድላቸው የሰፋ ነው እና ከዛም ከዛም እየተገናኙ እንደዚህ ጠንከር ጠንከር ያለ ቪዲዮ ቢሰሩልን ብዬ አስቤያለሁ። እኔ እናንተ ምን ትላላችሁ? ቤተሰብ ሀሳባችሁን ያው እንደተለመደው በ comment ስለምታስቀምጡ ማለት ነው። በዚህ አጋጣሚ እየመጣችሁ ፍቅራችሁን ለምታሳዩ ሁሉ እግዜር ያክብርልኝ፣ ከልብ አመሰግናለሁ። እንደተለመደው ፋንዲሻ family ዎች፣ የሲንደሬላዋ family ዎች እንዲሁም ደግሞ የቅመማ family ዎች ማለት ነው። ያው እኔን ቤተሰብ የሚያደርገኝ ሶስቱ family ስለሆነ ማለት ነው። ለማንኛውም ከልብ ከልብ በተለይ ፋንዲሻ family ዎችን ከልብ ነው ማመሰግናችሁ። በጣም ነው የምወዳችሁ የኔ ማሮች ማለት ነው። እናንተ የምታቆኝ እኔ የማላቃችሁ፣ እኔ የማውቃችሁ በ profile ኣችሁ፣ እናንተ ደግሞ በአካል የምታቆኝ በቪዲዮ፣ በአካል ሳይሆን በቪዲዮ የምታቆኝ። ለነገሩ እኮ በነገራችን ላይ ከግማሽ subscribe በኋላ በቪዲዮ አታቆኝም። በጣም ቆይቻለሁ በቪዲዮ ከመጣሁና ያው ቤተሰብ ችግር የለም፣ እኔ የሆነ ጊዜ ማጣት ምናምን ነው እንጂ የቪዲዮ ችግር የለብኝም። 10,000 ስገባ ለ surprise ኡ አንድ ላይ በቪዲዮ እመጣላችኋለሁ ማለት ነው። እናንተንም ቤተሰቦቼንም ከበፊት ጀምሮ ለዩቲዩብ ሲጥሩ ሲደክሙ የነበሩትን ሁሉ ለማመስገን እመጣለሁ። እናንተ ብቻ በፍጥነት የሚጠበቅባችሁ የጎደለችኝን 700 subscribe፣ 700 ሰው ብቻ ነው የምፈልገው። 700 subscribe ገጭ አድርጉና surprise ብለን እንግዲህ ሻምፓኝ ምናምን ከፍታችሁ ኬክ ትቆርሱልኝ ያላችሁ አለ ፋንዲሻ family ዎች። አዎ በደንብ በደንብ እንግዲህ ሄሉዬም እያኮበኮበች ነው። በዚህ አጋጣሚ ፍቅርዬም ወደ 150፣ ፉፉን ወደ 50፣ እኔን ወደ 10,000 አስገቡን ማለት ነው። ለማንኛውም ወዳችኋለሁ። Like፣ share፣ subscribe አትርሱ። Comment የተሰማችሁን አስቀምጡ።
በመጨረሻ እንግዲህ የተቋጨበትን አይታችኋል። በነገራችን ላይ ቪዲዮ ጨርሳችሁ ይሁላቸው ስወዳችሁ። አንዳንድ comment እያየው ነበረ ከመቸኮል የተነሳ ቪዲዮ አሳልፌ ይቺ ምናምን የሚል ማለት ነው። እና ያ አይጠቅማቸውም ለልጆቹ ምንም ጥቅም የለውም። ቪዲዮ አሳልፋችሁ አይታችሁ ከሆነ የምትወጡት ማለት ነው። እንዲሁም ደግሞ ስለሚረሳ ልክ እንደገባችሁ መጀመሪያ like ኳን ብታረጉላቸው እኔም ለእኔም ለማንኛውም ሰው ያን ቪዲዮ ከወደዳችሁት መጀመሪያ like ብታረጉ አሪፍ ነው ለማለት እወዳለሁኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እወዳችኋለሁ። መልካም ጊዜ። ቻው ቻው።